የሐሙስ ምሽት የካቲት 20 ቀን 2017 ዓ.ም የቢቢሲ አማርኛ የራዲዮ ፕሮግራማችን ተጀምሯል። እንደምን አምሽታችኋል አድማጮቻችን። ለዛሬ ከያዝናቸው መካከል የጠቅላይ ሚኒስትር አብይ የሶማሊያ ጉብኝት፣
Ra-iisul wasaaraha Ethiopia Abiy Axmed Cali
የኢትዮጵያ ጠቅላይ ሚኒስትርና ልዑካን ቡድናቸው ዛሬ ጠዋት ሞቃዲሾ ገብተዋል።
ከሚያንማር የወንጀል ካምፖች የተለቀቁ ኢትዮጵያውያን ስጋት ላይ ነን ይላሉ።
ሌሎች ሀገራት ጠቅላላ ዜጎቻቸውን ወሰዱ፣ እኛ ብቻ እዚህ ቀረን። አሁን ደግሞ ከውስጣችን አንድ በአንድ አምስት ልጆች ተወስደዋል። እነዚህ ልጆች የት እንደሄዱ አናቅም።
በባህር ዳር ከተማ ዶክተር አንዱዓለምን የገደለው ተጠርጣሪ ስለመያዙ እንዲሁም ሌሎች ዘገባዎች አካተናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ዛሬ ሞቃዲሾ የገቡ ሲሆን በሞቃዲሾ አውሮፕላን ማረፊያ አቅራቢያ የመሳሪያ ተኩስ እንደነበር፣ ነገር ግን የደረሰ ጉዳት እንደሌለ ቢቢሲ ሶማልኛ ማረጋገጥ ችሏል። ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ጠቅላይ ሚኒስትር አብይ ለመጀመሪያ ጊዜ ነው ወደ ሞቃዲሾ የተጓዙት። የሁለቱ ሀገራት መሪዎች በቁልፍ የሁለትዮሽና የጋራ በሆኑ ቀጠናዊ ጉዳዮች ላይ መወያየታቸው ተገልጿል። ዝርዝር ዘገባ አለን።
የሶማሊያው ፕሬዝዳንት ሐሰን ሼህ ሙሐመድ ጽህፈት ቤት የጠቅላይ ሚኒስትር አብይ አህመድን ጉብኝት አስመልክቶ ባወጣው መግለጫ ይህ ጉብኝት ዲፕሎማሲያዊ ትስስራቸውን ለማጠናከር ወሳኝ እርምጃ ነው ብሏል። በሶማሊያና በኢትዮጵያ መካከል የተፈጠረው ውዝግብ የሁለቱ ሀገራት ወዳጅ በሆነችው ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸውን ለማሻሻል የተለያዩ እርምጃዎችን ሲወስዱ ነበር። አሁን ጠቅላይ ሚኒስትር አብይ በሶማሊያ ከሚያደርጉት ጉብኝት ቀደም ብሎ ጥር ላይ የሶማሊያ ፕሬዝዳንት ወደ አዲስ አበባ በማቅናት የ2 ቀናት ይፋዊ ጉብኝት አድርገው ነበር። አንድ የሶማሊያ ፕሬዝዳንት ጽህፈት ቤት ምንጭ የጠቅላይ ሚኒስትሩ ጉብኝት የአንካራውን ስምምነት ተግባራዊ ለማድረግ የሚረዱ ጥረቶች አንድ አካል መሆኑን ተናግረዋል። የሶማሊያ የመረጃና ባህል ሚኒስትር ዳውድ አዊስ የሁለቱ ሀገራት መሪዎች ዘለግ ያለ ውይይት ማድረጋቸውን ለቢቢሲ ሶማልኛ ገልጸዋል።
Ra-iisul wasaaraha Ethiopia Abiy Axmed Cali
የኢትዮጵያ ጠቅላይ ሚኒስትርና ልዑካን ቡድናቸው ዛሬ ጠዋት ሞቃዲሾ ገብተዋል። ጠቅላይ ሚኒስትሩ ለይፋዊ የስራ ጉብኝት ሞቃዲሾ በሚገኘው አደን አብዱሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በፕሬዝዳንት ሐሰን ሼክ መሐመድ አቀባበል ተደርጎላቸዋል። ሁለቱ መሪዎች ረዥም ሰዓት የወሰደ ውይይት ነበራቸው። ውይይቱ በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ያለመ ነው። የሶማሊያና የኢትዮጵያ ግንኙነት ጤናማ እንዲሆን ብዙ ውይይት ከተደረገ በኋላ የመጣ ነው። ከአንድ ዓመት በላይ የነበረው ውዝግብ በድርድር ተፈቶ አዲስ ምዕራፍ ተከፍቷል። አዲሱ ግንኙነት ለሁለቱም ሀገራት ጠቀሜታ ያለው ነው። ይህም በኢኮኖሚና በዲፕሎማሲያዊ ጭምር ነው።
Labada dal iyo gobolka intaba.
የሁለቱ መሪዎች የውይይት አጀንዳ ከሆኑ ጉዳዮች መካከል የተልእኮ ጊዜው ባበቃው የአፍሪካ ህብረት ሰላም አስከባሪ ኃይል ምትክ በሚቋቋመው ተልእኮ ውስጥ የኢትዮጵያ ወታደሮች የሚኖራቸው ሚና እንደሆነ የሶማሊያ መረጃና ባህል ሚኒስትር ተናግረዋል። በጠቅላይ ሚኒስትሩ የሚመራው የልዑካን ቡድን ከሶማሊያ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትና ቀጠናዊ ግንኙነትን ጨምሮ በሌሎች ጉዳዮችም ላይ እንደሚወያይ ተገልጿል። ኢትዮጵያ ሶማሊያ እንደ ግዛቷ አካል የምትቆጥራትና ከ3 አስርት ዓመታት በላይ ነጻ አገርነቷን አውጃ ከምትገኘው ሶማሊላንድ ጋር የመግባቢያ ሰነድ ከፈረመች በኋላ በሁለቱ ሀገራት መካከል የተፈጠረው የተካረረ ውዝግብ መርገቡንም ሚኒስትሩ ዳውድ አዊስ ተናግረዋል።
Dabcan labada dal maadaama yihiin laba dal oo deris ah
ኢትዮጵያና ሶማሊያ ከጥር ጀምሮ የደረሱበት ስምምነት አለ። ዋናው የሰላም ጉዳይ ነው። የኢትዮጵያ ወታደሮች በአሚሶም ስር ተካተው እንደነበረው በኤዩሶም ስርም የሚካተቱ ይሆናል። ሁለቱ መሪዎች ቀጠናዊ የሆነውን የአሸባሪዎች ጉዳይን በተመለከተ ተወያይተዋል።
Dhaqaalaha iyo wixii la xiriira.
ባለፈው ሳምንት በአንካራ የተደረገው የመጀመሪያ ዙር የቴክኒክ ድርድር እንደሚቀጥልም ሚኒስትሩ ለቢቢሲ ሶማልኛ ገልጸዋል።
Dabcan kulamo farsamo
ከአንካራ ስምምነት በኋላ በሁለቱ አገራት መካከል ያለው አለመግባባት ተፈቷል። የትብብር መንፈስም ተፈጥሯል። ባለፈው ሳምንት በአንካራ የቴክኒክ ውይይት ተጀምሯል። ይህ ውይይት የመጀመሪያው ነው። ቀጣይም ውይይቶች ሊኖሩ ይችላሉ።
Farsamada hore loogu sii marinayo.
የጠቅላይ ሚኒስትሩን ጉብኝት አስመልክቶ ከትናንት ጀምሮ በዋና ከተማዋ ሞቃዲሾ ዝግጅት እየተደረገ እንደነበር ተገልጿል። በአውራ ጎዳናዎች ላይ የኢትዮጵያና የሶማሊያ ሰንደቅ ዓላማዎች ከመሰቀላቸው በተጨማሪ የሁለቱ ሀገራት መሪዎች ምስሎችም ከእንኳን ደህና መጡ መልእክት ጋር በዋና መንገዶች ላይ ተሰቅለዋል። ከጠቅላይ ሚኒስትሩ ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ተገኝተው ስምምነት መፈራረማቸው ይታወሳል።
ሁለቱ ከፍተኛ የኢትዮጵያ ባለስልጣናት ከሶማሊያ አቻዎቻቸው ጋር በሶማሊያ ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አካታች አሰራር ለመዘርጋት የሚያስችል ስምምነት መፈራረማቸው ተገልጿል። ኢትዮጵያ በአፍሪካ ሕብረትና ከአገሪቱ ጋር ባላት የሁለትዮሽ ስምምነት አማካኝነት በሺዎች የሚቆጠሩ ወታደሮች በተለያዩ የሶማሊያ ክፍሎች ተሰማርተው ይገኛሉ። ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ተከትሎ ግን ሶማሊያ የኢትዮጵያ ወታደሮች እንዲወጡ ጠይቃ የነበረ ሲሆን፣ አሁን ግን ይህንን አቋሟን ቀይራ የኢትዮጵያ ጦር ስምሪት እንዲቀጥል እንደምትፈልግ አስታውቃለች። ኢትዮጵያና ሶማሊያ አለመግባባታቸውን ለመፍታት ከተስማሙ በኋላ ዓለም አቀፍ ትኩረትን ስቦ የነበረው በሁለቱ ጎረቤት አገራት መካከል የተፈጠረው አለመግባባት ምንጭ የሆነው ከሶማሊላንድ ጋር የተደረሰው ስምምነት እጣ ፈንታው ምን እንደሆነ እስካሁን በይፋ የታወቀ ነገር የለም።
አመሻሹን የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ባወጣው መረጃ ከሶማሊያ ፕሬዚዳንት ጋር በሰላምና ደህንነት እንዲሁም በኢኮኖሚና በዲፕሎማሲ አመርቂ ውጤት ማድረጋቸውን ገልጿል። በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ኃላፊ የነበሩትን ዶክተር አንዱዓለም ዳኘን በመግደል የተጠረጠረ ግለሰብ መያዙን ፖሊስ አስታወቀ። የባህር ዳር ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር ዋለልኝ ቢምረው ተጠርጣሪው ዛሬ በባህር ዳር ወረዳ ፍርድ ቤት ቀርቦ የእምነት ክህደት ቃሉን መስጠቱን ለቢቢሲ ገልጸዋል።
ባለፈው የተፈጸመው እንግዲህ ያ ተከትሎ የምርመራ ቡድን ተቋቁሞ ስራ ላይ እንደነበር ይታወቃል። እንግዲህ በዛ ምርመራ ውጤት መሰረት ትላንት ተጠርጣሪው ተይዟል። ተጠርጣሪው እሱ ባለው ነበረ ይባላል። ከአሁን በፊት ውጭ ላይ ካሉ ታጣቂ ኃይሎች ጋር አብሮ የነበረ ልጅና በተለያየ ጊዜ እገታና ዘረፋ ወንጀል ሲፈጽም የነበረ ነው። አሁንም በድጋሚ በዶክተሩ ላይ ግድያ የፈጸመው እንግዲህ ተይዞ ዛሬ ፍርድ ቤት ቀርቧል። ፍርድ ቤት ላይ ቀርቦ የእምነት ክህደት ቃል ሰጥቶ ድርጊቱ እንደፈጸመው አምኗል። የፈጸመበትንም ቦታው ድረስ ሄዶ አሳይቷል ለመርማሪዎቹ እንዴት እንደፈጸመ።
እንግዲህ ሐኪሙም በሚዲያም ሲገለጽ እንደነበረው ሙያውም ሐኪም ነው። በርካታ አስተዋጽኦ ሲያበረክት የነበረ ሐኪም ነውና እሱን ኢላማ ያደረገበትን ምክንያት ተጠርጣሪው ገልጿል።
አዎ፣ እንግዲህ ምንድነው ተጠርጣሪው የሚለው የወጣ ነው ለዘረፋ ነው ነው የሚለው። ልንዘርፍ ልናስቆም ስንል ሰውን ሲሄዱ መጀመሪያ ፊት የነበረው መኪና ተኮስ ጥሎን ሄደ። ሁለተኛ የዚህ ዶክተሩ መኪና ሲመጣ ተኮስ ተመታ። ልንዘርፍ ስንል ተከታትሎን የመጣ ሌላ ባጃጅ ስለነበረ ፈርተን ጥለነው ሄድን ነው የሚለው። ከዚህ ጋር ተያይዞ መኪናው ውስጥ ዶክተር ይኑር ማን ይኑር አናውቅም፣ እኛ አላማችን ዘረፋ ብቻ ነበር ነው የሚለው።
እንግዲህ በተደጋጋሚ እሳቸው የሰሩበት የነበረው ሆስፒታል እንደዚሁ በታጣቂዎች ኢላማ ሲሆን ነበረ እና ምክንያቱ ምንድን ነው ኮማንደር? ከዚህም በፊት ሌላ ዘገባ ሰርተን ነበር። ስራም ለማቆም ተገደው ነበር የተወሰኑ ሰራተኞች።
እንግዲህ የዛ አካባቢ ከከተማ ወጣ ያለ ስለነበር ተደጋጋሚ ጥቃት ሲፈጸም ነበር። እንግዲህ ጥቃት ዶክተሮችንም ተቋሙንም ያነጣጠረ ሁሉ ጥቃት ሲደረግ ነበርና የግጭት ቀጠናም ስለነበረ በዛ መንገድ target ሆነው ቆይተዋል። ነገር ግን በእነዚህ ብቻ ሳይሆን ለተራ ስርቆት ዓላማ ያለው ሰው እየገባ የዶክተሮችን ሞባይልም የመስረቅ፣ የነበራቸውን ኪሳቸውን የመውረርና ብሮችን የመውሰድ ሁኔታዎች ነበሩና የሚነሳው ነገር ትክክል ነው። ከዛ በፊትም አንድ የዩኒቨርሲቲው እዛው የሆስፒታሉ ጠቅላላ አገልግሎት የሆኑ ግለሰብ እንደዚህ በቢሯቸው ላይ ተገለዋልና እንደተባለው ወንጀሉ ድግግሞሽ ያለው ነው። ነገር ግን ሁለቱንም ወንጀሎች አጣርተን አሁን የዛኛውም ተጠርጣሪ የተለየበት ሁኔታ አለ። የዶክተሩም እንግዲህ አሁን ቅድም እንዳልኩት የተያዘበት ሁኔታ አለና ትክክል ነው። ተደጋጋሚ እንደዚህ አይነት ጥቃቶች ተፈጽሞ ነበር። እንዴት ተፈጸመ፣ በምን ተፈጸመ፣ ማን ፈጸመ የሚለውን ነገር የምርመራ ቡድን ከጠቅላይ አቃቢ ሕግ ጀምሮ እስከ ዞን ፍትህ ድረስ፣ ከኮሚሽኑ ጀምሮ እስከ ከተማ ፖሊስ ድረስ የተዋቀረ ቡድን ነበርና የምርመራ ቡድን የመረጃ ቡድን ነበርና የመጀመሪያ ስራ የተሰራው ወንጀሉን ማን ፈጸመው የሚለው ነገር ስለነበረ በዛ ሂደት ውስጥ በነበረ ማስረጃ አሰባሰብ ይሄ እሱ ባለው ነበረ የሚባል ፋኖ እንደፈጸመው ማስረጃው ያመላክት ነበረ። ከዛ ተነስተን እንግዲህ የኛ የክትትል ሙያተኞች ይህን ግለሰብ ነው target አድርገው ሲከታተሉ ነበርና ሁሉም ክትትሎች ይደረጉ ነበር። የቴክኖሎጂም የሰዋዊ መረጃም ክትትል ይደረግ ነበርና በዛ መንገድ ብዙ ጊዜ ስንፈልገው ቆይተን አሁን እዚህ ባህር ዳር ከተማ ገብቶ በጠቋሚዎች ነው የተያዘው ማለት ነው።
ምናልባት የተናገረው ለየት ያለ ነገር አለ? ፍርድ ቤት ዛሬ ቀርቦ ነበር ስላሉኝ።
አዎ፣ ድርጊቱን ፈጽሜያለሁ፣ ግድያውን ፈጽሜያለሁ፣ አላማዬ ለዘረፋ ነበረ። በተፈጸመው ነገር ዶክተሩ ሞተ ሲባል እኔም አዝኛለሁ የሚል እንግዲህ ማቅለያም ሊጠቀምበት ፈልጎ ይሆን ከውስጡ አላውቅም፣ ማዘኑን ጭምር ነው የገለጸው።
ዶክተር አንዱዓለምን በመግደል የተጠረጠረው ግለሰብ አባል እንደሆነ የተገለጸበት በክልሉ የሚንቀሳቀሰው የፋኖ ታጣቂ ቡድን በዚህ ላይ ያለው ነገር የለም። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ስር የሚገኘው ጥበበ ጊዮን ስፔሻላይዝድ ሆስፒታል የጉበት፣ የቆሽትና የሐሞት ከረጢት ስፔሻሊስት ሐኪም ተመራማሪ እንዲሁም መምህር ነበሩ።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ ወደ አጫጭር ዜናዎች አልፋለሁ። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ነገ አርብ ወደ ዋሽንግተን አቅንተው ከትራምፕ ጋር የማዕድን ውል ሊፈጽሙ መሆኑ ተገለጸ። ዜሌንስኪ ስምምነቱ ገና ጅማሮ ላይ ያለ መሆኑን ገልጸው አሜሪካ ከአዲስ የሩሲያ ጥቃት እንደምትከላከላቸው ማስተማመኛ እንደሚፈልጉ አሳውቀዋል። የሞሮኮ ንጉስ መሐመድ ስድስተኛ ሙስሊሞች ለኢድ አልአድሃ ክብረ በዓል በጎችን ከማረድ እንዲቆጠቡ ጥሪ አቀረቡ። ንጉሱ ለአገሪቱ ዜጎች ይህን ያሉት በአገሪቱ ውስጥ ያሉ በጎች ቁጥር በከፍተኛ ሁኔታ በማሽቆልቆሉ ነው። የበጎች እጥረት የተከሰተው በአገሪቱ ለ7 ዓመታት በቆየው ድርቅ ነው ተብሏል። ዝነኛው የሆሊውድ ተዋናይ ጂን ሃክማን እና ባለቤቱ በመኖሪያ ቤታቸው ሞተው ተገኙ። ዝነኛው ሃክማን The French Connection እንዲሁም Unforgiven በተሰኙ ፊልሞቹ ይታወቃል። በፊልሙ ዘርፍ ትልቅ ስፍራ የሚሰጠውን የኦስካር ሽልማትም ሁለት ጊዜ ማሸነፍ ችሏል። ዜናዎቹ እነዚህ ናቸው። ከሚያንማር የወንጀል ካምፖች የተለቀቁ ኢትዮጵያውያን ስጋት ውስጥ መግባታቸውን ገለጹ። ኢትዮጵያውያን ተጎጂዎቹ ስጋት ላይ የወደቁት የሚደረገው ምርመራና ወደ አገራቸው የሚመለሱበትን ሁኔታ የማመቻቸቱ ሂደት አዝጋሚ በመሆኑ እንደሆነ ገልጸዋል። ራሱን ሚኪ ብሎ የሚጠራ አንድ ወጣት ሚያንማር ውስጥ በታይላንድ ድንበር አቅራቢያ በሚገኝ አንድ ሕንፃ ውስጥ ከሌሎች 450 ሰዎች ጋር ታስሮ እንዲቆይ መደረጉን ገልጿል። የተጎጂ ኢትዮጵያውያን ቤተሰቦች ኮሚቴ አባል የሆኑት አበበች ሲመልን ተጎጂዎቹ ስላሉበት ሁኔታ ጠይቀናቸዋል።
እስካሁን ይኸውልሽ መጀመሪያ ተለቀቁ ተብሎ ምን አምፀው ነው እኮ የወጡት። ተለቆ ሳይሆን አምልጦ ወጡ። የተወሰኑትን ደግሞ የዛ ሀገር army አንድ 70 ልጆችን አስወጣቸው። ከዛ ውጪ ያሉት አምፀው ነው የወጡትና ከዛም በኋላ በማይናማር ወታደሮች እጅ ገቡ፣ አማጽያን ወታደሮች እጅ ገቡ። ከዛም በኋላ የታይላንድ መንግስት እና NGO ዎች የተለያዩ የቻይናም እንዲህ አንድ ላይ ሆኖ ነው በህብረት እየሰሩ ናቸው። እና ወደ ታይላንድ ከአንድ ሳምንት ነው ከ10 ቀን በኋላ ወደ ታይላንድ አዘዋወሯቸው። ከተዘዋወሩ በኋላ ይኸውልሽ እስካሁን ሌሎች ሀገራት ጠቅላላ ዜጎቻቸውን ቀርቦ ሲወስዱ፣ ሰው እየላኩ በዲፕሎማሲ ሲወስዱ፣ የኢትዮጵያ መንግስት ግን ልጆቻችን ወደ 251 ልጆች እዛው ይኸው ከወር በላይ ሊሆናቸው ነው እዛው ውስጥ ነው ያሉት። ምግብ የላቸውም። በአግባቡ ሽንት ቤት እንኳን የለንም ነው ብሎ የሚያለቅሱት። ነጻነት የሚባል ነገር የላቸውም። ትንሽ በቃ ማደሪያ ቦታ እንዲተፋፍጎ በቃ እንደ ዶሮ ጫጩት አንድ ቦታ ታጭቆ ነው የሚኖሩትና ውሃ በአግባቡ አግኝቶ አይጠጡም። ገላቸውን መታጠብ አይችሉም። በቃ እንደ እስር ቤት በዩ። ታይላንድ ያሉትም እንደዛ ነው ያሉት። እስከ ዛሬ አንድም የመጣ ልጅ የለም። ጭራሽ ታግተን ነው የሄድነው የሚል interview ላይ የመለሱ ልጆችን አሁን አምስት ልጆችን የታይላንድ ፍርድ ቤት አቅርቧቸዋል። አሁን ምን ላይ እንደደረሱ አናውቅም። ይኸው እዛ ማይናማር ውስጥ ያሉ ከነሱ ጋር contact ነበራቸው። ለምሳሌ አንዱ ልጄ ነው ማይናማር ውስጥ ያለውና አሁን ማይናማር army ወደ 400 ልጆች ኢትዮጵያውያን ካሉት ውስጥ አንዱ የኔ ልጅ ነው እና ታይላንድ የመጀመሪያ ከገቡት ውስጥ ደግሞ አንዱ የእሱ ጓደኛ ነው። አብሮት ነው ከዚህ የሄደው። ልጁ አምሮት ይባላል። Kidnap ተደርጌ ነው ከማይናማር የተወሰድኩት ብሎ አወራ interview ላይ። ይሄ kidnap ተደረግኩ ያለውን ቃል ብቻ ከውስጡ መዞ የታይላንድ መንግስት ወታደሮች ይሁኑ የመንግስት ባለስልጣናት ይሁኑ አላቅም፣ ልጁን እና ጓደኞቹን አራት ጓደኞቹን አንድ ላይ ካሉበት ተራ በተራ ነው ያሉበት ቦታ ሻንጣችን ይዛችሁ ተነሱ ተባሉ። ቀጥታ ወደ ባንኮክ ነው የሚሄዱት ተባለ። በአሁኑ ሰዓት ልጆቹ የት እንዳሉ አይታወቅም። አምስት ልጆችን ወስደዋቸዋል።
እዛ ተለቀው ተጠልለው ከሚገኙት ኢትዮጵያውያን በስልክ ያገኛቸዋቸው አሉ? እናንተ እንደ ቤተሰብ?
አዎ፣ አሁን በየጊዜው የምናወራው አሉ።
ምንድን ነው ስጋታቸው?
ሌሎች ሀገራት ጠቅላላ ዜጎቻቸውን ወሰዱ፣ እኛ ብቻ እዚህ ቀረን። አሁን ደግሞ ከውስጣችን አንድ በአንድ አንድ ቀን ሁለት ልጅ ተወሰደ፣ አንድ ቀን ሶስት አንድ ልጅ ተወሰደ፣ አንድ ቀን ደግሞ አሁን ሁለት ልጅ፣ አንድ ላይ አምስት ልጆች ተወስደዋል። እነዚህ ልጆች የት እንደሄዱ አናቅም እና ጭንቀት ይዞናል የሚል ነገር ነው የሚያወሩት። አንድ ሁለተኛ ምግብና ውሃ እንኳን በአግባቡ አናገኝም። ገላችን እንኳን ለመታጠብ ምንም በቃ እንትን የለንም። ሀገሩ ሞቃት ነው። በጣም ነው ችግር የሚያወሩት ማለት ነው። እነሱ ከዛ ካልወጡ አሁንም ማይናማር ውስጥ ያሉት 400 ምናምን ኢትዮጵያውያን ወደዛ መሄድ አይችሉም።
አላመጣችሁም ብሏል የታይላንድ መንግስት።
ስለዚህ ሁለቱም ታይላንድም የመጡት እዛ ማያንማር ውስጥም በታጣቂዎች እጅ ያሉትም ናቸው አሁን ስጋታቸውን እየገለጹ ያሉት ማለት ነው።
አዎ፣ በተለይ አሁን army እጅ ያሉትማ በጣም ስጋት ነው የነሱ። ይሄ በተለይ በማይናማር የአማጽያን army ው እጅ ያሉት ተደራድረው እኮ ሊመልሷቸው ይችላሉ፣ አይታወቅም።
ከዚህ በፊት እንደነገሩኝ የኢትዮጵያ መንግስትም ውጭ ጉዳይ በመሄድ ልጆቹ እንዲለቀቁ ጥረት ስታረጉ እንደነበርም ይታወሳልና አሁን ላይ ሄዳችሁ ጠይቃችኋል? የሚመለከተውን አካል ለምንድን ነው ማምጣት ያልተቻለው?
በየጊዜው ነው የዛሬ ሳምንት ሰው ሄደዋል፣ ማክሰኞ ሰው ሄደዋል። Even ዛሬ ሰዎች ሄደዋል፣ ኮሚቴዎች ውስጥ ማለት ነው። እኔ የሆነ የግል ጉዳይ አጋጥሞኝ ክፍለ ሀገር ነበርኩ። ገና ዛሬ ነው የገባሁት። ባለፈው እየሰራን ነው። በአስቸኳይ በጀት ተመድቦ ልጆቹ በተለይ ታይላንድ ያሉት ቶሎ ወደ ኢትዮጵያ እንዲመጡ እና ማይናማር ያሉት ደግሞ ወደ ታይላንድ መግባት እንዲችሉ ልናመቻች ነው የሚል ነገር ነው ያወሩት። ግን ይኸው 15 ቀን አለፈው እንዲህ ከተባለ ወዲህ ራሱ።
ከሚያንማር የማጭበርበሪያ ካምፖች ተለቀው ከ400 በላይ የሚሆኑ ኢትዮጵያውያን በአገሪቱ ታጣቂዎች እጅ እንደሆኑ ተገልጿል። ከ3 ሳምንት ገደማ በፊት ደግሞ 138 ኢትዮጵያውያን የግዳጅ ሰራተኞች ታይላንድ ገብተዋል። በወቅቱ በህንድ የሚገኘው የኢትዮጵያ ኤምባሲ 138ቱን ኢትዮጵያውያን ወደ ሀገራቸው ለመመለስ ከተቋቋሙ ብሔራዊ ኮሚቴና ከኢሚግሬሽንና ዜግነት አገልግሎት ጋር እንደሚሰራ ለቢቢሲ ገልጾ ነበር። በታይላንድና ማያንማር ድንበር ላይ ባሉት የማጭበርበሪያ ካምፖች ውስጥ 100,000 የሚሆኑ የተለያዩ ሀገራት ዜጎች እንደሚገኙ ይገመታል። ተቃውሞ የገጠመው የመገናኛ ብዙኃን ረቂቅ አዋጅ ያለ ጉልህ ማሻሻያ እንዲጸድቅ ፓርላማ ቀረበ። የሲቪል ማህበረሰብ ድርጅቶችና ጋዜጠኞች ተቃውሞ ያቀረቡባቸው የመገናኛ ብዙኃን ረቂቅ አዋጁ አንቀጾች ማሻሻያ ሳይደረግባቸው እንዲጸድቅ ለምክር ቤት መቅረቡን ቢቢሲ የተመለከተው ረቂቅ አመልክቷል። ባለፈው ሳምንት መጀመሪያ ለሕዝብ ተወካዮች ምክር ቤት አባላት የተላከው ረቂቅ አዋጁ በዲሞክራሲ ጉዳዮች ቋሚ ኮሚቴ የውሳኔ ሀሳብ ጉልህ ማሻሻያ አልተደረገበትም። ተቃውሞ ሲቀርብበት የነበረ ቢሆንም አሁንም ረቂቅ ማሻሻያው የመገናኛ ብዙኃን ባለስልጣን ዋና ዳይሬክተርን የመሾም ስልጣንን ለጠቅላይ ሚኒስትሩ ይሰጣል። በስራ ላይ በሚገኘው አዋጅ መሰረት ግን ዋና ዳይሬክተሩ የሚሾሙት በመገናኛ ብዙኃን ባለስልጣን ቦርድ አቅራቢነት ነበር። ከዚህም በተጨማሪ ረቂቅ አዋጁ የፖለቲካ ፓርቲ አባላት ወይም ተቀጣሪዎች የቦርዱ አባል እንዳይሆኑ የሚከለክለው የአዋጁ ድንጋጌ በማሻሻያው ተሰርዟል። የቦርድ አባላት ምልመላ ለሕዝብ ግልጽ በሆነ መንገድ መከናወን እንዳለበት የሚያትተው አንቀጽም እንዲሰረዝ ተደርጓል። በነባሩ አዋጅ ለቦርዱ ተሰጥተው የነበሩት የፈቃድ ወይም የምዝገባ ምስክር ወረቀት አለማደስ፣ ማገድ፣ መሰረዝ፣ የጽሁፍ ማስጠንቀቂያ መስጠት የመሳሰሉት ኃላፊነቶችም በማሻሻያው ለመገናኛ ብዙኃን ባለስልጣኑ ተሰጥተዋል። የምክር ቤት አባላት ከአንድ ወር እረፍት ሲመለሱ አዋጁን ያጸድቃሉ ተብሎ እንደሚጠበቅም በምክር ቤቱ የቢቢሲ ምንጮች ገልጸዋል። ሆኖም ዓለም አቀፉ የፕሬስ ተቋም አይፒአይ የሕዝብ ተወካዮች ምክር ቤት አባላት በመገናኛ ብዙኃን አዋጅ ማሻሻያ ላይ የተካተቱትን ድንጋጌዎች ውድቅ እንዲያደርጉ ጥያቄ አቅርቧል። የፕሬስ ነጻነት ላይ የሚሰራው ተቋሙ በዚህ ሳምንት መጀመሪያ ባወጣው መግለጫ የአገሪቱ የሚዲያ ሕግ ላይ የተደረገው ማሻሻያ የሚዲያ ነጻነት ላይ ከፍተኛ አደጋ ደቅኗል ብሏል። ተቋሙ ጨምሮም የአገሪቱ ሕግ አውጪዎች ማሻሻያው የሚዲያ ተቆጣጣሪውን ነጻነት ስለሚያዳክምና በሌሎች ስጋቶች ምክንያት የቀረቡትን ማሻሻያዎች ውድቅ እንዲያደርጉ አሳስቧል። ከ4 ዓመታት በፊት የወጣውን የመገናኛ ብዙኃን አዋጅ የሚያሻሽለው ይህ ረቂቅ አዋጅ ለመጀመሪያ ጊዜ ለምክር ቤት የቀረበው ባለፈው ጥቅምት ወር ላይ ነበር። አድማጮቻችን፣ ለዛሬ ያልነውን በዚሁ ነው የምናበቃው። ስላዳመጣችሁን እናመሰግናለን። ሌሎች ዝርዝር ዘገባዎችን በድረገጻችን፣ በፌስቡክ አድራሻችን እንዲሁም የዋትሳፕ ግሩፓችንን በ+254 718 80 89 60 ላይ በመቀላቀል ታገኛላችሁ። በዚሁ ስልክ ቁጥር የቴሌግራም አድራሻም አስተያየቶቻችሁንና ጥቆማችሁን ልትልኩልን ትችላላችሁ። ሀሳብና አስተያየቶቻችሁንም አካፍሉን። የራዲዮ ፕሮግራሙንም ዘውትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ ላይ ማድመጥ እንደምትችሉ ልናስታውሳችሁ እንወዳለን። ነገ በሌሎች ዘገባዎች እስከምንገናኝ በያላችሁበት መልካም ጊዜ ይሁንላችሁ።